የከበረ ሰላምታችን በያላችሁበት ይድረሳችሁ። ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የአውደ ኢኮኖሚ መሰናዷችን እነሆ ጀምሯል። የዛሬው የአውደ ኢኮኖሚ ዝግጅታችን የምሁራን ሚና ለሀገርና ለማህበረሰብ በሚለው ሀሳብ ላይ እንደ መግቢያ ምን መሆን አለበት የሚለውንና እንዲሁም በዋናነት በሀገራችን የልማት ድርጅቶች ያልተመለሰ ብድር የተነሳ የኢትዮጵያ ንግድ ባንክ ኪሳራና የቦንድ ሽያጭን የተመለከተ ጉዳይ ላይ ከሀገረ አሜሪካን ሲያትል ዶክተር ዘላለም ተክሉ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ተጋብዛችኋል። ዶክተር ዘላለም እንግዲህ እንግዳችን ስለሆኑ እና በተደጋጋሚ ስንጋብዘው ስለሚሉንና ስለሚገኙልን እናመሰግናለን።
እኔም በጣም አመሰግናለሁ።
ዶክተር ዘላለም፣ እንግዲህ በመግቢያ ላይ እንዳነሳሁት በሀገራችን ያሉ ከሀገር ውጭም ከሀገር ውስጥም ያሉ የተለያዩ ምሁራንና ባለሙያዎች እንዳሉ ይታወቃሉ። በየትኛውም ዓለም ያሉ ምሁራን ለሀገራቸው በተለይም ሳይማር ያስተማረኝ በሚል ያላቸው ያካፍላሉ። መስመር የወጣ ነገር ሲመለከቱም ሂሳቸውን የመፍትሄ ሀሳቦቻቸውንም እንዲሁ ያካፍላሉ። አሁን ላይ ግን ብዙ ምሁራን በሀገራቸው ጉዳይ ላይ ወደፊት መጥተው ከመሳተፍ ያፈገፈጉ ይመስላል። በተለይም በአሁኑ ወቅት በሀገራችን ከፍተኛ የሆኑ የኢኮኖሚ ችግር አለ። በመንግስት አንጻር ይህን ኢኮኖሚ ችግር ለማቃለል ብዙ እንቅስቃሴዎችም እየተደረገ መሆኑ በተለያየ መንገድ እየሰማንም እያየን ነው። ብዙ ፖሊሲዎች ያወጣል፣ ያስፈጽማል። መንግስት የሚፈጽማቸውንም የኢኮኖሚ ፖሊሲዎች የሚደግፍም የሚቃወምም ሀሳቦች በከፍተኛ ሁኔታ ይሰማል። መንግስት እንዲያውም የኢኮኖሚ ልማት ረገድ ከፍተኛ እድገት እያመጣሁ ነው እያለም እንደሆነ እንሰማለን። ታዲያ እነዚህ አሳሳቢና አጨቃጫቂ ጉዳዮች ወደ ሚዲያ አምጥተን በባለሙያዎች እንዲተነተኑ፣ እንዲተቹ ብዙ ጥረቶችን ይደረጋሉ። በአሁኑ ሰዓት በሀገር ውስጥም ይሁን በውጭ ሀገር የሚገኙ ብዙ የምጣኔ ሀብት ባለሙያዎች እና ምሁራኖች ቢኖሩንም በእነዚህ አጨቃጫቂ የኢኮኖሚ ጉዳዮች ላይ ወይም ሚዲያ ወጥተው ሙያዊ አስተያየታቸውን፣ ትንታኔን፣ የመፍትሄ አቅጣጫ በመስጠት ረገድ እና በማመላከት ተሳትፏቸው በእጅጉ ዝቅተኛ ነው። ይሄ የሆነው ለምንድን ነው ብለው ይላሉ ዶክተር? ይህን መነሻ እናድርገው።
እሺ፣ አመሰግናለሁ የምስራች። አዎ ትክክል ነው። I think እንዳልሽው ከቅርብ ጊዜ ወዲህ በምሁራኖች በኢትዮጵያ ጉዳይ ላይ በተለይ ደግሞ አሁን ባለው ብዙ አንገብጋቢ ጉዳይ ላይ ተሳትፏቸው የተቀዛቀዘ ይመስላል እና ደግሞ በጣም ነበር አስፈላጊ ጊዜ ነው አሁን በአሁኑ ያለበት ጊዜ ውስጥ። I think ብዙም የሚታዩ ነገሮች አሉ። በአሁኑ ሰዓት ለምሳሌ ያህል ብዙ ምሁራኖች ወደ ጎን ሆነው ቆመው ወይም ደግሞ ራሳቸውን ደብቀው ባለበት ሁኔታ ስለሆነም ነው ብዙ ሚዲያዎች ላይ አሁን ለምሳሌ የሚታየው social media ላይ ነው፣ ይሄ መደበኛ ሚዲያውም ላይም እንደዚህ አይነት ተሳትፎ ብዙ ምሁራዊ አስተያየት የሚሰጡ ሰዎች በመጥፋታቸው ነው social media ውን በተጽዕኖ ፈጣሪዎች ወይም ሌሎች ግለሰቦች መድረኩን ሞልተውት ብዙ ነገሮችን ሁሉ ነው ከሙያም አንጻር መታየት ሳይችል ብዙ ብጥብጦች፣ ብዙ ችግሮች የሚታዩት የሚሉ ሰዎችም አሉ። እና እኔ ሁኔታው ከአለው የፖለቲካ ሁኔታም ይመስላል። ማለት ምንድን ነው፣ ብዙ ምሁራኖች ወጥተው አስተያየት የሚሰጡበት ሁኔታ ነበረ። ነገር ግን አስተያየት አንድ ሰው አስተያየት ከሰጠ በኋላ ባለው ይሄ ጽንፍ የረገጠ ፖለቲካ አካሄድ ምክንያት ብዙ ሰዎች፣ ብዙ ምሁራኖች ከአስተያየታቸው በኋላ በጣም ከፍተኛ የሆነ የስድብ እንዲሁም ማስፈራራት፣ አንዳንድ ጊዜም ነው ባለሙያዎቹን even እኔ የተመለከትኩት ሁኔታዎች አሉ። እስከ መስሪያ ቤታቸው የሚሰሩበት መስሪያ ቤት ድረስ ሁሉ ሄዶ ብዙ ነገሮችን የማድረግ ነገርም ብዙ የደረሰባቸው ምሁራኖች አሉ። እና ያን ነገር አሁን ብዙ ሰው ያንን risk መውሰድ አይፈልግም። ምክንያቱም አንድ ነገር ብናገር የሚደርስብኝ ማስፈራራት፣ ስድብ፣ ዘለፋ፣ ዛቻ በጣም ከፍተኛ ባለበት ሁኔታ ነው። ይሄ ሊሆን የቻለው ጽንፍ የረገጠ ፖለቲካ በሁሉም አቅጣጫ ማለት ነው ስላለ ያ ደግሞ ብዙ ጊዜ እንደዚህ አይነት ብዙ ሰዎችን ለምን በዚህ ሁኔታ ላይ ለምን ቤተሰቤን ችግር ውስጥ እከታለሁ? ለምን እኔስ እንደዚህ አይነት አደገኛ ሁኔታ ውስጥ ራሴን እከታለሁ? ለምን ስራዬን አጣለሁ?
ቤተሰቤን ሁሉ ችግር ውስጥ ከታለሁ ከሚል አንጻር ብዙ ሰዎች እኔ የማማክራቸውም የማወራቸውም ሰዎች አሉ። በፍጹም መድፈር አይፈልጉም በዚህ አይነት ሁኔታ። እና I think እንደዛ አይነት ሁኔታ ያለም ይመስላል። ሌላም አስተያየት የሚሰጡም ሰዎችም አሉ። በመንግስት በኩል ማስፈራሪያ ይደርስብናል የሚሉ ሰዎችም አሉ። ወይም ደግሞ ከአስተያየት ከሰጠን በኋላ ከመንግስት በኩልም የሚደርሰው ነገር አስፈሪ ስለሆነ እኔ ከዚህ ሁሉ ለምን አርፌ አልቀመጥም፣ ስራዬን ሰርቼ ለምን ቤተሰቤን አላስተዳድርም የሚል ነገር ይመስለኛል ብዙ ብዙ ሰዎች በዚህ እንትን ላይ የማይሳተፉበት ምክንያት።
ዶክተር፣ ሁለት ነገር ነው እንግዲህ የተነሳው ከግራና ከቀኝ። አንደኛው የራሱ የፖለቲካ ምህዳሩ መጥበብ፣ የምሁራኑን ተሳትፎ የመገደብ ነገር፣ ሁለተኛው ደግሞ ይሄ ግራ ቀኝ የተወጠረው የጽንፈኝነት፣ ከሌ ከከሌ ሳይባል የእኔ ሀሳብ ብቻ ገኖና ከላይ ከፍ ብሎ ይታይ የሚለው ምሁራኑ ላይ ተጽዕኖ እንዳሳደረ ነው አሁን የነገሩኝና የፖለቲካ ምህዳሩ ለምሳሌ 2010 ላይ የነበረው እስከ 11 12 ላይ በጣም ሁሉም ባለሙያ ወጥቶ በየትኛውም ዘርፍ ላይ ይናገር ነበረ፣ ይተነትን ነበረ። አሁን ላይ ያ የጎደለው ራሱስ መድረኩ ምቹነት አለው ወይ?
አዎ፣ አይ መድረኩም በተወሰነ ደረጃ ምቹነት ያለው አይመስለኝም። ማለት ምንድነው፣ አሁን ቅድም እንዳልኩት እንግዲህ በወደዱም ጠሉም ወይም ፖለቲካ side ም ያልያዙ ሰዎች ፖለቲካ side የያዙ ነው ተብለውም የሚወነጀሉበት ሁኔታ አለ። Even እንደው ባይወነጀሉ እንኳን በተግሳጽም በሌላም ነገርም የሚደርስባቸው አሉ። ራሳቸው ይሄንን ነገር ደረሰብን ብለው የሚናገሩም ግለሰቦች፣ ምሁራኖች አሉና ይሄም ራሱ የራሱ አስተዋጽኦ አለው። ስለዚህ በግለሰብ ደረጃ ብቻ በዚህ በጽንፍ የደረሱ ብቻ ሳይሆን በመንግስትም በኩልም በማወቅም ይሁን ባለማወቅ purposely ተዘጋጅቶ ይሁን እንደዚህ የሚደርስባቸው፣ ይሄንን በደል የደረሰባቸው፣ በዚህም ምክንያት አስተያየት መስጠት የማይፈልጉ ሰዎች እንዳሉም ተረድቻለሁ።
ሌላኛው እንግዲህ ይሄ ከተነሳ አንድ ሀገር በተለይ እንዳሁኑ ያለ የምጣኔ ሀብት ጉዳይ፣ የማህበራዊ መመሰቃቀል፣ ሌሎች ሌሎች ፖለቲካው በደንብ ስርዓት ይዞ እየተመራ ወይም ደግሞ ሀገርን ሊያሻግር በሚቻልበት ሁኔታ ላይ በሚሆንበት ጊዜ የተለያዩ አጣብቂኝ ውስጥ አለን። መሳሪያ ያነሱ፣ የተለያዩ ተቃውሞ የሚያሰሙ ይሁኑ እነሱ በዛ በቦታ በቦታቸው፣ ምሁራን ግን በእንደዚህ አይነት ወቅት ጉልህ የሆነ ድርሻ አላቸው እና ምሁር ቁጭ ካለ ቤቱ እጁን ከሰበሰበ ሀገር እንዴት ይቀጥላል? አስፈጻሚው አካል ሁልጊዜ ራሱን ፖሊስና የሚመስለውን ነገር በዙሪያው ያሉትን እንዲሁም የአንድ ፓርቲ አቋምም ሊካተትና ተጽዕኖ ሊያደርግ ይችላል በዛ ደረጃ። እና ምሁራን እንደዚህ ገብተው ለምሳሌ አሁን ሰሞኑን የምናያቸው ከማክሮ ኢኮኖሚ ማሻሻያው ፖሊሲ ጀምሮ እስካሁን ድረስ እሱን ለማስፈጸም የሚወጡ የብሔራዊ ባንክ፣ የገንዘብ ሚኒስቴር መመሪያ፣ ደንቦች፣ አዋጆች አሉ። እነሱ ላይ የነሱ የምሁራን ሀሳብ ባልተካተተበት ወይም ደግሞ የሚመለከታቸው ተሳትፎ ባላደረጉበት ሁኔታ የሚወጡ ህጎች አገርን ያሻግራሉ ወይ፣ ያዘልቃሉ ወይ? የሙያዊ አስተያየት ግድ ይላልና ይሄ ምን ያህል ጉዳት ያሳድራል?
ጥሩ ነው ያልሽው ነገር ትክክል ነው፣ ያስኬዳል። ማለት የፈለገ ነገር ቢሆን እኔ understand አደርጋለሁኝ። Even risk ኩም ቢኖር እንግዲህ ምሁራን ሲባል በዚህ በ academic ም ይሁን በሌላም professional በሆነው ስራቸውም ላይ ከፍተኛ ልምድ ያገኙ፣ እውቀት ያላቸው የተከበሩ ሰዎች even ካላቸው status አንጻር even እንዲህ አይነት የማስፈራራት ነገር ቢኖርም የግድ በወጥተው ይህንን ነገር አስተያየት መስጠት መቻል አለባቸው። የመስዋዕትነት ነገር ነው ማለት እኔ በተወሰነ ደረጃ even የሚኖረውም ስድብ አሁን አይተን እንደሆን ለምሳሌ በ extreme በወጡ እንትኖች ላይም ግለሰቡ ላይ አስተያየት ቢሰጡም እንደሚታየው ከ social media ላይ ወጥቶ ስም ከመስደብ፣ ስም ከማውጣት፣ እንደዚህ ከማለት በስተቀር even የተነሱት ነገሮች ወዲያውኑ ነው የሚረሱት፣ ወዲያውኑ ነው የሚረሱት። ወደሚቀጥለው ነው ብዙ ጊዜ የሚታየው ነገር። አንድ ነገር ይነሳል፣ ያን ስድብም ናዳም ይወርድበታል። ከዛ በኋላ ግን በ2 ቀን በ3 ቀን ጊዜ ውስጥ ያ ይረሳል፣ አዲስ ነገር ይመጣል። ስለዚህ እሱ አንድ ነው። ሁለተኛ በመንግስት በኩልም እንኳን ይሄ ጫና ቢኖር ምሁራኖች ይሄንን ነገር መጋፈጥ መቻል አለባቸው። ማለት ምንድን ነው የምልህ፣ በምሁር ደረጃ ወይም ደግሞ ይሄንን የሚያውቅ ሰው ያንን ነገር ወጥቶ ባለመናገሩና እንዲስተካከል ባለማድረጉ የሚመጣው ጉዳት ምሁራኖቹ ወይ የማስፈራራት ነገር ከሚደርስባቸው ወይም ደግሞ even መታሰር ቢኖር ማለት ነው፣ ከዛ ደረጃም የበለጠ ነው ጉዳቱ ለማለት ነው። Risk መውሰድ ያስፈልጋል ነው። የትም ቦታ ላይ ያለ ነገር ነው። የምሁራኑ እውቀት ወይም ደግሞ የሚያውቁትን ነገር አለማድረጋቸው ተደብቆ መቅረቱ የሚያመጣው ጉዳት ምናልባት ለተወሰነ ጊዜ ብቻ ሳይሆን ለዘመናትም ሊቆይ የሚችሉ ነገሮች ሊሆኑ ይችላሉ። የአንድ ጊዜ የሚወሰነው ውሳኔ አሁን ኢትዮጵያ ውስጥ እያንዳንዱ የሚወሰነው እንዳልሽው በኢኮኖሚውም በሌሎቹም ላይ የሚወሰኑት ውሳኔዎች ትልቅ አስተዋጽኦ ነው የሚያደርጉት በኢትዮጵያ አገሪቱ ፖለቲካዊና ኢኮኖሚያዊ ሂደቶች አልፎ እስከ እያንዳንዱ ግለሰብ ላይ ወርዶ ያም ህብረተሰቡ በሚተዳደርበት ሁኔታ በዕለት ተዕለት ኑሮውን በሚኖረው ላይ የሚኖረው አስተዋጽኦ ከፍተኛ ነው። አልፎም ተርፎም ያ ተጽዕኖው ለብዙ ዓመት ሊቆይ የሚችል ነው። ያንን ነገር የሚያውቁ ባለሙያዎች፣ ምሁራኖች ያንን አስተያየት ባለመስጠታቸው ወይም ደግሞ መንግስትን እንዲያስተካክል የሚያስፈልገው ነገር ካለ እንዲያስተካክል አለማድረጋቸው የሚኖረው ጉዳት ከፍተኛ ነው የሚሆነው። ስለዚህ የፈለገ risk ቢኖርም መስዋዕትነት መክፈል ያስፈልጋል። በዛ ደረጃ ላይ ያሉ ሰዎች የሚኖሩት ይህ ነው። በዚህ በማስሎ law መሰረት የእነሱ አሁን ባለበት ደረጃ ላይ የሚኖሩት ነገር ለራሳቸው basic የሆነው መሰረታዊ ነገር ከማሟላት አልፎ ለህብረተሰቡ አስተዋጽኦ የማድረግ ነገር ነው ራሱ በዚህ system መሰረት እና ከዛ አንጻር ነው እኔ መታየት ያለበት ነው የሚለው። ነገር ግን አንድ ትንሽ ለመጨረስ የፖሊሲዎቹን በተመለከተ ግን ያነሳሻቸው ነገሮች ብዙዎቹ አሁን የወጡት ፖሊሲዎች ባለሙያዎች አላዩቸውም ማለት አይቻልም። ነገር ግን ከተለያየ አቅጣጫ መታየት ነበረባቸው ነው። አሁን በባለሙያ ነው እንደውም ብዙዎቹ ፖሊሲዎች even በሀገር ውስጥ ብቻ ሳይሆን international ባለሙያዎችን እነ ጄፍሪ ሳክስ ለምሳሌ፣ ፕሮፌሰር ጄፍሪ ሳክስ ለምሳሌ አንድ የሚጠቀስ ነው በተደጋጋሚ international ኢኮኖሚስቶች ሁሉ ተሳትፈውበት የሚሰሩት ነገር ነው። ግን ያንን ነገር ከመንግስት interest አንጻር በሚፈልገው አንጻር ነው ወይ? ስለዚህ ከሌላው አንጻር እንዲታይ የማድረግ ነገር ላይ ነው ምልሽ። አሁን ለምሳሌ እኔ ዛሬ አስተያየት ብሰጥ የምሰጠው ነገር ፖሊሲ ያስቀይራል ማለት አይደለም። ግን ይህ ነው በተወሰነ ደረጃ አስተዋጽኦ ለማድረግ ያክል ነው እንጂ እኔ ዛሬ ስላልኩኝ መንግስት ሰምቶኝ ሊያደርግ የነበረውን ይቀይራል ማለት አይደለም። ግን ከሁሉም አንጻር ህብረተሰቡም aware ሆኖ የብዙ ሰዎች ሀሳብ እንዲሆን የማድረግ ነገር ነው ለማለት ነው። አመሰግናለሁ።
እዚህ ላይ ግልጽ ለማድረግ ዶክተር፣ ምናልባት በመንግስት ደረጃ በተወካዮች ምክር ቤት፣ በራሱ ደግሞ በብሔራዊ ባንክ፣ በካቢኔ ደረጃ ንግግሮች እና የተለያዩ የማህበረሰብ አስተያየቶች ሊወሰዱ ይችላሉ። ነገር ግን እንደዚህ አይነት አዋጆችና ህጎች ማሻሻያዎች በሚወጡበት ጊዜ ለምሳሌ የሚመለከታቸው የምሁራን ማህበር ሊኖራሉ የተለያየ ዘርፎች ላይ፣ እነሱ የሚወጡትን ረቂቅ አዋጆች ወይም ሀሳቦች ተንተርሰው ይሄ ቢሆን የሚሉ ምልከታቸውን እንደ ድሮ የተሰባስበው ውይይት አድርገው ሲወጡ አናይም የሚለውን ለመውሰድ ነው እንጂ ለምሳሌ አሁን የብሔራዊ ባንክ ሰሞኑን እያደረገ ያለው የተለያዩ ነገሮችን ብዙ ህጎች እያወጣ ነው፣ ማሻሻያዎች እያደረገ ነው። በፓርላማም ሰሞኑን እያየን ነው። በእኛም ዜና ማሰራጫ እየተሸፈነ ነው ያለው። ግን እዛ ውስጥ ባይጋበዙም ቢጋበዙም ቢቀሩም በራሳቸው የኔትወርክ ወይም ደግሞ ሚዲያ ተጠቅመው ያን ሀሳብ የማንሸራሸር፣ article የመጻፍ፣ እንዲህ ቢሆን የሚለው ነገር መሳሳት አለ የሚለው ነው። ከዚሁ ጋር አያይዤ ዶክተር፣ ፖሊሲ ማሻሻያና ስር ነቀል ለውጥ ሲደረግ ደግሞ ሊካተቱ የሚገባቸው ወይም ደግሞ ባለድርሻ አካላት እነማን ናቸው የሚለውን በዝርዝር እንደ ባለሙያ በዛው ያንሱልኝ።
No፣ በጣም ጥሩ ነው። ባለድርሻ አካላት አሁን ያልሽው ነገር ነው እንግዲህ እንደዚህ አይነት ስር ነቀል ለውጦች በጣም ደግሞ ቅድም እንዳልኩት በአገሪቱ ወደፊት አቅጣጫ ላይ ትልቅ ተጽዕኖ የሚፈጥሩ ውሳኔዎች፣ ፖሊሲዎች፣ ስትራቴጂዎች፣ ህጎች ሲወጡ የተለያዩ አካላት ቢነጋገሩበት እና የሁሉ ሀሳብ ቢጠቃለልበት በጣም ጥሩ ነው። ለምሳሌ ያህል አሁን የብሔራዊ ባንክ የውጭ ምንዛሪን በተመለከተ መቼስ በየቀበሌው እየዞሩ ህዝቡን ማነጋገር የሚያስፈልግ ነገር አይመስለኝም። ነገር ግን እሱን በሚመለከት ተጽዕኖ ፈጣሪ የሆኑ በከተማ ውስጥ ወይም በሀገሪቱ ውስጥ ተጽዕኖ ሊፈጥሩ የሚችሉ አስተማሪዎች፣ ባለሙያዎች፣ ዩኒቨርሲቲዎች፣ በተለይ ደግሞ የምርምር ተቋማት እነሱ ጋር ቀርቦ መነጋገር ቢያስችል አንድ አቅጣጫ ነው። ይሄ እነዚህ እንትኖች በተለያየ ሁኔታ ላይ በተደጋጋሚ የሚሰሩበት ጉዳይ ስለሆነ፣ ለምሳሌ ብሔራዊ ባንክን በሚመለከት የ Economics Association እንዳልሽው የኢኮኖሚ ውሳኔዎች በሚወሰኑበት ጊዜ፣ እንደገና ደግሞ ትልልቅ የቢዝነስ ተቋማት ውስጥ የሚመሩ የግል ቢዝነስ ተቋማቶች አሉ፣ የመንግስት ቢዝነስ ተቋማቶች አሉ። እነሱ መነጋገር ያስፈልጋል። በተወሰነ ደረጃ በዛ ሙያ ላይ የሚማሩ ተማሪዎችም ቢነጋገሩበት፣ ዓለም አቀፍ ድርጅቶች በአገሪቱ በከተማው ያሉ የዓለም አቀፍ ድርጅቶች አሉ፣ እነሱም የሚነጋገሩበት ቢሆን፣ በተወሰነ ደረጃ ሁሉንም ባይሆን ህዝቡን ሊወክሉ የሚችሉ አካላቶችንም because ለምሳሌ የውጭ ምንዛሪ ብንመለከት ወርዶ የኑሮ ውድነቱ ላይ በዋጋ ግሽበት ላይ ተጽዕኖ እንደሚኖረው ይታወቃል። ስለዚህ ያ ሲመጣ ምን ማድረግ የሚደረግ ይገባል ተብሎ አሁን ለምሳሌ መንግስት የወሰዳቸው እርምጃዎች አሉ። ስለዚህ በዛ ደረጃ ህዝቡም ግንዛቤ እንዲኖረው በተወሰነ ደረጃ የህዝብ ተወካይ የሆኑ አካላቶች በተለያየ ምናልባት ማህበራቶች ሊሆኑ ይችላሉ፣ የወጣቶች ማህበር ሊሆኑ ይችላሉ፣ የሴቶች ማህበር እና የሰራተኛ ማህበር፣ ሌሎችም እነሱም ተጠቃለው ቢነጋገሩበት በጣም ጥሩ ነው የሚሆነው። Because ዝርዝር የሆነውን የኢኮኖሚ technical ጉዳዮችን ላይወያዩ ይችላሉ። Because technicality ው በጣም እንትን ስለሚል፣ ነገር ግን የሚያመጣው ጉዳት፣ ተጽዕኖ፣ ተጠቃሚነቱን፣ ሌሎች ሌሎች ነገሮችን ከወዲሁ ህብረተሰቡም ግንዛቤ እንዲኖረው፣ ዝግጅት እንዲኖረው እና በዛ ደረጃም አስተያየትም ካለም በዛ ፖሊሲዎች ሊታቀፍ የሚችልን ለማጠቃለል እንዲችል፣ ሁሉም አውቆት ተስማምቶበት የሄደ መሆኑን ለማረጋገጥ እነዚህን አካላቶች ማሳተፉ በጣም ጥሩ ይመስለኛል።
መልካም፣ እንግዲህ ይሄ ጉዳይ ሰፊ ነው። በተለያየ ሙያ ላይ ያሉ ምሁራን ደግሞ በሀገር ውስጥም በውጭም በርካቶች ናቸው እና እነርሱንም ጨምሮ አንድ መድረክ ማዘጋጀት፣ በዚህ ላይ ግራ ቀኙን ሀሳብ መስማት እንዳለብን ይሰማኛል። ወደ ሌላኛው ጉዳያችን እናምራ፣ የሚያልቅ አይደለም። ይሄኛው ጉዳይ ደግሞ ዶክተር፣ በባለፈው ሰሞን እንግዲህ የኢትዮጵያ መንግስት 9 ቢሊዮን ብር የሚጠጋ የቦንድ ሽያጭ አቀርባለሁ። ይህ ደግሞ የሀገሪቱ የልማት ድርጅቶች ተበድረው መክፈል ያልቻሉትና ባንኩን ወደ ኪሳራ የጣሉበት ሁኔታ ነው። ይሄን አስመልክቶ እንደዚህ አይነት እርምጃ መወሰዱ አግባብ ነው ወይ? ከአዋጪ ነው ወይ? ይሄስ መደረጉ እንደ መፍትሄ ተወስዶ በአጭር ጊዜ ለውጥ ማምጣት ይቻላል ወይ? ባንኩን ከኪሳራ ማዳን ይቻላል?
ይሄ እንግዲህ yes ጥሩ ጥያቄ ነው። I think መንግስት የወሰደው ነገር ይሄ እንደዚህ የመንግስት ድርጅቶችን ኪሳራ ሲገቡ ከኪሳራቸው ለማዳን፣ because በኋላ እንነጋገራለን ጥቅምና ጉዳቱን፣ በተለይ ደግሞ ቢከስሩ ኖሮ የሚኖረው ጉዳት ከመስሪያ ቤቶቹ፣ ለምሳሌ የንግድ ባንክ ለምሳሌ ያህል ለመንግስት ድርጅቶች ያበድረውን በመቶ ቢሊዮን የሚቆጠሩ ገንዘብ ባይከፈለውና ያን ባያገኝ ሊዘጋ ይችላል። ያ ቢዘጋ የሚኖረው ጉዳት ምንድን ነው ብሎ የመመርመር ነገር ነው። እና ይሄ አካሄድ መንግስት ትልቅ ድርጅቶችን የማዳን፣ ይሄ rescue የማድረግ ነገር የተለመደ ነገር ነው። በዚህ በማክሮ ኢኮኖሚ ወይም ደግሞ በማክሮ ኢኮኖሚ ማሻሻያ ፕሮግራሙ ላይ ባይጠቀስም እንኳን እንደዚህ አይነት ሁኔታዎች ሲገጥሙ መንግስት ጣልቃ ገብቶ ነገሮችን ወደ መጥፎ ሁኔታ ከመድረሳቸው በፊት የማዳን ወይም ደግሞ የማትረፍ ስራ መስራት የተለመደ ነገር ነው። እዚህ አሜሪካ በ2007 2000 በእንደ አውሮፓ አቆጣጠር በ2007 እስከ 2009 የዓለም አቀፍ የኢኮኖሚ ቀውስ ወይም ደግሞ economic recession የሚባል ገጥሞ ነበር። ያ በሆነ ሲሆን መንግስት እንደውም ድርጅት የለውም፣ የራሱ የሆነ መንግስታዊ ድርጅት የለውም። ነገር ግን ግለሰብ የግል ድርጅቶች ነበሩ። በጣም ትልልቅ የሆኑ ድርጅቶች ነበሩ። እነዛን የፋይናንስ ትልልቅ ድርጅቶች ነበሩ። እነዛ ሊከስሩ ነበር። አንዳንዶቹ ከስረውም ተዘግተዋል የተወሰነ ደረጃ ያሉ። አንዳንዶቹን ግን ከከሰሩ የሚያመጣው ጉዳት አጠቃላይ አገሪቷን ከፍተኛ የሆነ ውድቀት ውስጥ የበለጠ ይከታታል። እንግዲህ እዛን ጊዜ ኢኮኖሚ ውድቀት ደርሶ ነበር። ብዙ ሰው ከስራ ተባሮ ነበር። የዋጋ ወርዶ በጣም በጣም ዝቅተኛ ዋጋ ይሆናል። Deflation ይባላል። ያ በመሆኑ ነጋዴዎች የሚሰሩትን የሚያመርቱትን ነገር ቢሸጡትም ዋጋ የሌለው የሚሆንበት ደረጃ አለ። ኢኮኖሚው ወድቆ ነበር። ያንን ከሆነም በኋላ እነዚህ የባንክና የኢንሹራንስ ድርጅቶች የበለጠ ሊከስሩ ነበር። ከከሰሩ የሚመጣው ጉዳት ሀገሪቷን ከፍተኛ የባሰ መከራ ውስጥ ይከታታል። ስለዚህ መንግስት ጣልቃ ገብቶ በቢሊዮኖች በመቶ ቢሊዮኖች ገንዘብ እንትን አድርጎ ለነዛ ባንኮች ሰጥቶ እነዛ ባንኮች እንደገና እንዲያንሰራሩ አድርጓል። ልክ እንደዛው ነው። አሁን ይሄኛውም ነገር መታሰብ ያለበት እንደዛ ነው። አሁን የኢትዮጵያ ንግድ ባንክ በጣም ከፍተኛ የሆነ እንትን ነው ያለው በኢትዮጵያ የፋይናንስ ሂደት ውስጥ። I think የሌሎቹ ተደምረው ሁሉ ምናልባት የባንኩ ከሌሎቹ 20% እንኳን የሚሆኑ አይመስለኝም ሌሎቹ ኢትዮጵያ ውስጥ ያለውን ፋይናንስ በተመለከተ በአጠቃላይ። ስለዚህ ያ ባንክ ቢከስር የሚኖረው የፋይናንስ ቀውስ ወደ ኢኮኖሚ ቀውስ ይደርሳል። ብዙ ብዙ ባንኮች ይዘጋሉ። ያ ክስረት ደግሞ ብዙ ፋብሪካዎችን፣ ብዙ ድርጅቶችን ሁሉ ክስረት ውስጥ ይከታል። ፋይናንስ አያገኙም። ያ ከሆነ የማምረቻ ድርጅቶች፣ የአገልግሎት ሰጪ ተቋማቶች ሁሉ ሊከስሩ ነው ማለት ነው፣ ሊዘጉ ነው። Because finance ያስፈልጋቸዋል። እያንዳንዱ ፋብሪካና ድርጅት እኮ even ገንዘብ ያለው ድርጅትም በወቅቱ ሁልጊዜም በእጁ ስለማይኖር፣ liquid የሆነ asset ስለማይኖረው ከባንክ ለስራ ማስኬጃ እንኳን እየተበደሩ ነው የሚሰሩት። የተለመደ ነገር ነው። ያ ሁሉ ከጠፋ ለሰራተኛ ደሞዝ ሁሉ መክፈል የሚያቅትበት ሁኔታ ይኖራል። እና ያንን ከማየት አንጻር መንግስት የወሰደው ያን ባንክን ለማትረፍ የወሰደው እርምጃ በኢኮኖሚክስ ስርዓት በምጣኔ ሀብት አስተሳሰብ የተለመደ ነገር ነው። መንግስት ለምሳሌ አሜሪካ ብሔራዊ ባንኩ ነው። ብሔራዊ ባንኩ Federal Reserve ይባላል። እሱ ነው ይሄንን ነገር የሚሰራው። የእሱ Federal Reserve ብሔራዊ ባንኩ ዋናው ድርሻው አንዱ ለሌሎች ባንኮች የማበደር ነገር ነው። አሁን ቦንድ መግዛት ማለት መንግስት ቦንድ ሸጠ ማለት ከህዝቡ ቦንዱን ከገዙት ሰዎች ተበድሮ ለባንኩ ሰጠ ማለት ነው። ስለዚህ መንግስት በዚህ ሂደት ውስጥ እንደ ዋስትና ነው የሆነው ማለት ነው። እንደ ዋስ ሆኖ ነው ማለት ነው ያደረገው ይሄ ነገር እና የተለመደ አካሄድ ነው። ዝርዝር ባለበት ሁኔታ ላይ ግን ባንኩ ገንዘቡን ሁሉ ከወሰደ በኋላ እንዴት ሊሆን ነው? ላይከፍል ነው ወይ? ሌሎች ነገሮችን መነጋገር ይቻላል ለማለት ነው።
እዚሁ ላይ ግልጽ ማድረግ ካለብን ዶክተር፣ እንግዲህ የንግድ ባንክን እዳ የልማት ድርጅቶች ነው ኪሳራውን ያመጡበትና እነዚህ የልማት ድርጅቶች ደግሞ በአንድም በሌላም privatization የመደረግ ሌሎች ሌሎች ፖሊሲዎች ተፈጻሚ የሆነባቸው ይገኛል እና ምናልባት ይሄ ወደ ታች ወርዶ የሚጎዳው ወይም ደግሞ ለማህበረሰብ ለዜጎች የሚያሳድረው ተጽዕኖ ይኖራል። መፍትሄው አማራጭ ስለሌለ ይሄ ተቀምጦ ሊሆን ይችላል። ግን አሁን ባለው ከማክሮ ኢኮኖሚ ማሻሻያው በኋላ በተለይ በገበያ የሚወሰን market ን ከተፈጠረ በፖሊሲ ከተፈቀደ በኋላ የኑሮ ውድነት፣ አነስተኛ የማህበረሰብ ክፍልን የመጎዳት ያልናቸው ሌሎች ሌሎች ምክንያቶች አሉና በዚህ አንጻር ይሄ ቦንድ ወደ ታች ወርዶ ለማህበረሰብ ሲሸጥ እነዚህ የማህበረሰብ ክፍሎችን ተጎጂ አያደርግም ወይ? ድጋሚ ሌላ ጫና አያመጣም ወይ?
እንደ እውነቱ ከሆነ እንደውም ከጫና ከማምጣት ይልቅ የሚገዙት ሰዎች ገንዘብ ያላቸው ናቸው። ቦንዱን የሚገዙት ገንዘብ ያላቸው ልክ እኮ እንደ ለምሳሌ እኔ አሁን ብዙ cash ብዙ ገንዘብ ቢኖረኝ በሚሊዮኖች በቢሊዮኖች ብዙ ሰዎች አሉ፣ ባለሀብቶች፣ ድርጅቶችም አሉ፣ ባንኮችም ናቸው የሚገዙት። ሌሎች ባንኮችም ሊገዙ ይችላሉ። አሁን ገንዘብ ጥሬ ገንዘብ ያላቸው ነገር ግን በአሁኑ ሰዓት የሚሰሩበት ቦታ ከሚሰሩት ስራ የሌላቸው ያ ገንዘብ ሌላ ቦታ ላይ ሊውል የማይችል፣ ወይም ደግሞ አንዳንድ ሰዎች ደግሞ ከባንክ ከማስቀመጥ ይልቅ የሚያገኙት ወለድ፣ የሚያገኙት ገቢ ያንን ገንዘብ እንትን ብለው በሌላ አማራጭ ላይ ደግሞ ቢሆን የበለጠ አገኛለሁ ብለው የሚሉ ሰዎች ናቸው ቦንዱ የሚገዙ። ምክንያቱም ቦንዱ ይሄ የመንግስት ሰነዱ የሚገዙት ሰዎች ውል ይደረጋል። ምናልባት ለ3 ወር ሊሆን ይችላል፣ ለ6 ወር ሊሆን ይችላል፣ ለ3 ዓመትም ለ10 ዓመትም ሊሆን ይችላል። እንደዛ ሲሆን ምንድነው ቦንድ በሂደቱ ምንድን በአሰራሩ ምንድን ነው የሚሆነው? ለምሳሌ የ2 ዓመት ቦንድ ቢሆን እኔ የምገዛው ምንድን ነው የሚሆነው? በየ6 ወሩ 10% ለሰጠኸኝ ለገዛኸኝ ቦንድ፣ ለምሳሌ በ2 ዓመት የሚሆን የ1 ሚሊዮን ብር ቦንድ ብገዛ፣ እኔ የ1 ሚሊዮን ብር ቦንድ ብገዛ ከመንግስት ላይ፣ መንግስት ምናልባት በየ6 ወሩ ለዛ ለ1 ሚሊዮኑ 10%፣ ዝም ብዬ ነው percent ኡን የጠራሁት፣ ከዛም በላይ ሊሆን ይችላል፣ በታችም ሊሆን ይችላል። በ10% እሰጥሃለሁኝ፣ 10% ለዚህ ለቦንዱ ለገዛኸኝ ካለ በ6 ወር የ1 ሚሊዮኑን 10%፣ ሌላ 6 ወር እንደገና 10% ኡን የ1 ሚሊዮንን እያልኩኝ አራት ማለት ነው። በየ6 ወሩ 2 ዓመት አራት ጊዜ የ10% የ1 ሚሊዮኑን ወለድ አገኝና ልክ 2 ዓመት ሲሆነው 1 ሚሊዮኑን መልሶ ይሰጠኛል ማለት ነው። ስለዚህ ቦንዱን ለሚገዙ ሰዎች፣ ድርጅቶች ጥቅም ነው ያለው ማለት ነው። ያ ወለድ ያገኙበታል ማለት ነው። ህብረተሰቡን ሊጎዳ ይችላል ያልሽው ነገር ምናልባት መንግስት ያንን ሲያደርግ፣ ቦንዱን ሲሸጥ ያን ገንዘብ ይህን ባንኩን rescue ለማድረግ ያደረገውን ገንዘብ ለሌላ ነገር ሊውል አይችልም ወይ? ለምሳሌ ለመንገድ ሊሆን ይችላል። የዛ አሁን በቢሊዮን የሚቆጠር ብር ለሆስፒታል ሊሆን አይችልም ነበር ወይ? ወይም ደግሞ ባንክ ያንን ነገር እንትን ካረገ በኋላ ካልከፈለ ኪሳራ ከሆነ ለሁሉ ገንዘብ የህብረተሰቡ፣ because የታክስ የመንግስት ገንዘብ ስለሆነ የታክስ ከፋዩ የህብረተሰቡ ገንዘብ ነው። ያ ገንዘብ ለሌላ ነገር ሊውል ይችል የነበረውን ነገር ያሳጠዋል ማለት ነው። ስለዚህ አሁን ላይ ሳይሆን ያ ገንዘብ በቦንድ የተሸጠው መንግስት በቦንድ ገዝቶ ለባንክ እዳውን እንዲከፍል ያደረገበትን ነገር መመለስ የማይችል ከሆነ ነው፣ ወደ መንግስት ግምጃ ቤት የማይገባ ከሆነ ነው ጉዳት የሚደርሰው። ምክንያቱም ያ ገንዘብ ሜዳ ላይ ቀረ ማለት ነው። በዛ ፋንታ ለህብረተሰቡ ለሌላ ነገር ሊውል የሚችል ማለት ነው፣ ለሆስፒታል፣ ለመንገድ፣ ለትምህርት ቤት ሊውል የሚችለው ገንዘብ ባክኖ ቀረ ማለት ነው። ያ ባንክም ወይም ደግሞ ይሄን የተወሰደውን ያክል በመቶ ቢሊዮን የሚቆጠር እንትን ተከፍሎ ካልቀረ ነው ህብረተሰቡ ላይ ጉዳት የሚደርሰው እንጂ አሁን ባለበት ሁኔታ ላይ ቦንዱን የገዙት አካላት ይጠቀሙበታል። Because ወለድ አለው ማለት ነው። በዛ በቦንዱ በገዙት መጠን ላይ የሚሰበሰብ ማለት ነው።
መልካም። ጉዳዩን ግልጽ ለማድረግ የግምጃ ቤት ሰነዱን ለሚገዙ መንግስት ወለድ ይከፍላል። ከዛ ባሻገር ደግሞ ያው እንደገና ደግሞ መልሶ የሰበሰበውን የሸጠውን ቦንድ እንደገና በብር ደረጃ አድርጎ ባንኩ እንዲከፍለው ያደርጋል ወይስ ደግሞ የመንግስት ኪሳራ ሆኖ ነው እንዲዘልቅ የሚደረገው? ባንኩ ራሱን አቁሞ ደግሞ እንግዲህ ለ13 ዓመት ነው የሚለው መነሻው፣ ለ13 ዓመታት የቦንድ ሽያጩና ተመላሽ የሚደረግበት የጊዜ ገደብ ሁሉ ያለው ነው ይሄ አሰራር። እና በዚህ ሂደት ውስጥ እንደተባለው መንግስት የበጀት እጥረት ስላለበት በየአመቱ የሚያወጣው የባጀት year report ላይ እና ወይም ባጀት ሲያስይዝ ይሄን ከዚህ ያገኛለሁ፣ ይሄን ከዚህ ያገኛለሁ ነው። ይሄኛው ራሱ ክፍተት አይፈጥርበትም ወይ? ተጨማሪ ነገር አይሆንበትም ወይ? ለሌሎች ቅድም የተባሉት ለልማት ስራዎች ሊውሉ የነበሩት ወደዚህ በሚዞሩበት ጊዜ መንግስት ላይ ሌላም ጥያቄ አያስነሳም ወይ? የማህበረሰብ የዜጎች ጥያቄ ይነሳበታል እና በምንድን ነው ይሄኛው balance የሚደረገው?
አዎ፣ አሁን አየሽ፣ ይሄንን ነገር የሚያደርግበትም ዋናው ምክንያት ባለው አንደኛ እንዳልሽው በጀት እጥረት ስላለው ነው። ሁለተኛ ካለው በጀት ላይ ላለመንካት ነው ይህንን የሚያደርገው። Because ለምሳሌ መንግስት በጀቱ አሁን ወደ 1 ትሪሊየን ደርሷል መሰለኝ፣ 900 ቢሊየን ነው አይደለም?
የሚጠጋ።
እሱ የሚጠጋ ነው። እሱ አሁን ለብቻው ነው ማለት ነው። አየሽ፣ አሁን ከመንግስት ካለው በጀት ላይ ሳይነካ ቦንድ የሸጠበት ምክንያት እኔ አሁን የለኝም፣ ነገር ግን ቦንዶች አሉኝ፣ ያንን ልሽጥና ለህብረተሰቡ ለሚገዛ የሚገኘው ገንዘብ የባንኩን ዕዳ እንዲከፍል ይደረግ ነው። ስለዚህ የመንግስት በጀትን አይነካም። ቅድም እንዳልነው ይሄ ገንዘብ ግን አሁን መንግስት በቦንድ በመሸጥ በ13 ዓመት ጊዜ ውስጥ ተከፍሎ የሚያልቅ ቦንድ አድርጓል። ምንድነው ማለት ነው? መንግስት ቅድም እንዳልኩሽ በ13 ዓመት ከሆነ ሲባዛ በሁለት 26 ጊዜ ክፍያ ይከፍላል ማለት ነው። ማን ነው 26 ጊዜ በየስድስት ወሩ ለእያንዳንዱ 1 ሚሊዮንም 10 ሚሊዮንም ቦንድ የገዛው የዛን 10% የሚሆን 8% መንግስት ይከፍላል። አሁን ምንድን ነው ያደረገው? መንግስት ከህዝቡ ላይ ተበደረ ማለት ነው። ከዚህ ከበጀቱ ላይ ላለመውሰድ፣ ነገር ግን መንግስት ከህዝቡ ላይ ይሄን ቦንድ ከሚገዛው ላይ በ13 ዓመት የሚከፍለውን ብድር ወሰደ ማለት ነው። ቦንዱን ሸጦ እና ብድሩን ደግሞ በዚህን ያህል percent በ8 ወይም በ10% ለዛ ለተበደረው እየከፈለ እየከፈለ በ13 ዓመቱ ያንን ሁሉ ገንዘብ መልሶ ለባለቤቶቹ ይሰጣል። ስለዚህ እስከ 13 ዓመት ድረስ ወለዱን ነው የሚሰጠው ማለት ነው። ለቦንዱን ለሸጠው ወለዳቸውን ወለዳቸውን እየሰጠ ይሄድና ልክ 13ኛው ዓመት ላይ ሲያልቅ ጠቅላላ የቦንዱን የሸጠበትን ዋጋ ገንዘብ ይከፍላል። ስለዚህ ከ13 ዓመት በኋላ ነው አብዛኛውን ገንዘብ የሚከፍለው። አሁን ወለድ ነው የሚከፍለው። መንግስት ዕዳውን ወስዷል። ስለዚህ መንግስት ከሚያገኘው ገቢ ላይ በየአመቱ የ10% ወለዱን እየከፈለ እየከፈለ ይቆያል። ቅድም እንዳልሽው ያ ገንዘብ ለባንኩ rescue ከሚሆን ይልቅ ሌላ ነገር ሊውል ይችል ነበር። ነገር ግን የዚህ የ cost benefit analysis ነው ማለት ምንድን ነው? ይሄኛው ነው የሚሻለው፣ ይሄኛው ነው ጉዳቱ የትኛው? ሁለት ጉዳቶችን ታስቀምጭና የትኛው ጉዳት ነው ለሀገር በጣም የባሰበት የሚሆነው? ይሄንን ወለድ በየአመቱ እየከፈሉ መጨረሻ ላይ ዕዳውን መሸፈን ነው ወይስ ጉዳቱ ከመጣ በኋላ የሚያመጣውን ጣጣ አሁኑኑ መሸከም ነው? ከዛ አንጻር መንግስት no ይሄኛውን ገንዘብ በየአመቱ እየከፈልኩኝ የሚሄደው ነገር ጉዳት አለው፣ ነገር ግን ከዛኛው ጉዳት አይብስም። ስለዚህ ይሄኛው ይሄ opportunity cost ብሎ የሚለውን ነገር የመመዘን ነገር ነው። ግን በዚህ ላይ ግን መንግስት ይሄን ሁሉ ነገር ሲያደርግ ባንኩን አያስከፍልም ማለት አይደለም። ባንኩ ከዛ ሁሉ ዕዳ ከወጣ በኋላ ያንን ገንዘብ እኮ ዕዳውን ከከፈለ በኋላ ስራውን እየሰራ ስለሚሄድ በኋላ ላይ ባንኩም ያንሰራራል። በጣም ጥሩ ገቢ ነው። ኢትዮጵያ ውስጥ ያሉት ባንኮች ባለው አሰራራቸው አሁን ብዙ አትራፊ ናቸው። ስለዚህ ያችን ጊዜ ካለፈ በኋላ የኢትዮጵያ ንግድ ባንክ ይሄ አሁን የሚሰራቸውን ስራዎች በጣም በስፋት እየሰራ ከሄደ አትራፊነቱ በጣም እንትን ነው። ስለዚህ ያንን ገንዘብ መልሶ ለመንግስትም እዳውን መክፈል አለበት። አሁን ባንኩ ካልከፈለ ይህ አሁን ያለውን በቦንድ መንግስት ተበድሮ ከህዝብ ተበድሮ የሰጠውን ገንዘብ ባንኩ ካልከፈለው ነው ጉዳቱ መጥፎ የሚሆነው ማለት ነው። ነገር ግን ባንኩ I think መክፈል አለበት። ይሄ የተለመደ ነው። አሁን እዚህም ሀገር ልክ እንደሆነው ባንኩ መንግስት ለባንኮቹ አበደራቸውና ከኪሳራ አዳናቸው። በኋላ ላይ በ5 ዓመት በ6 ዓመት ውስጥ ባንኮቹ በሙሉ ያለባቸውን ዕዳ ከፍለው አትርፈው በጣም ጠንካራ የሆኑ ድርጅት ሆነዋል። እና እኔ እንደዛ ነው ብዬ ነው ይሆናል ብዬ ነው የምገምተው።
የኢትዮጵያ ንግድ ባንክ እንግዲህ በሀገራችን በጣም ትልቁ በእድሜ አንጋፋ የሆነ ባንክ ነው እና አሁን ደግሞ በዚህ በማክሮ ኢኮኖሚ ፖሊሲ ማሻሻያ ጋር ተያይዘው የተለያዩ የውጭ ባንኮች ወደ ሀገር ይገባሉ። ኢትዮጵያ ንግድ ባንክ በእግሩ ቆሞ ተፎካካሪ ተወዳዳሪ ሆኖ ሌሎች ዓለማት የሚመጡ ባንኮችን መገዳደር የሚችልበት አቅም ላይ ካልሆነ ምናልባት የምንሰጋው ሁሌ የሚባለው የባንኮቹ የኢትዮጵያን ገበያ የመቆጣጠር፣ እንደገና የሀገር ውስጥ ሀገር በቀል ባንኮችም ሆኑ ሌሎች ድርጅቶችን የመግፋት ነገር ይኖራል። እንደተባለው ንግድ ባንክ አሁን ኪሳራ ውስጥ የጣለው የልማት ድርጅቶቹ ብድር ነው። እሱን ለመክፈል ይሮጣል ወይስ ተወዳዳሪ ለመሆን ይሮጣል ወይስ ደግሞ ማድረግ የሚገባው ጎን ለጎን ምን አይነት ስራ አለ? እንደ አንድ የምጣኔ ሀብት ባለሙያ እዚህ ላይ ምን ይላሉ ዶክተር?
ልክ ነው ያልሽው ነገር በጣም መሰረታዊ የሆነ ነገር ነው። እሱ አሁን ኪሳራ ላይ ሆነው እዛ ላይ ገና የሚኳትን ከሆነ የውድድር ነገር እየመጣበት ነው። አሁን በጣም ከፍተኛ የሆነ መንግስት በፋይናንሱ ዘርፍ የውጭ ባንኮች ፋይናንስ ተቋማት እንዲገቡ ፈቅዷል። በተለይ የዚህ የኢትዮጵያ የ security exchange የሚባለው የዚህ የአክሲዮን ሽያጭ እና አክሲዮን ድርጅት አቋቁሟል።
Capital market።
በቅርብ ጊዜ ውስጥ ይጀምራል። ያ ከሆነ ዓለም አቀፍ ተቋማቶች ሁሉ ወደ ሀገር ውስጥ እየመጡ ነው ማለት ነው። በዚህ ሂደት ውስጥ ዓለም አቀፍ የሆኑ ፋይናንስ ተቋማቶች ከፍተኛ ልምድ ያላቸው ናቸው። በሌላውም ሀገር እየሰሩ ያሉ ድርጅቶች ስለሆኑ ከፍተኛ ልምድ አላቸው እና በጣም ተወዳዳሪ ነው የሚሆኑት። ስለዚህ ባንኩ ይሄንን ነገር የሚመጣውን ነገር ተገንዝቦ በጣም ብዙ ስራዎችን መስራት ያስፈልጋል መሰለኝ። I think ይሄንን ነገር ያወቁ ይመስለኛል። በተደጋጋሚ ከጠቅላይ ሚኒስትሩ ጋርም እንደዚህ ይሄንን ነገር በተመለከተ ስብሰባ ሲያደርጉ አያለሁኝ እና ጥያቄ እንደውም አንስተዋል። በአሁኑ ሰዓት እነዚህን የውጭ ድርጅቶች መግባት ያለውን risk ሁሉ ስጋታቸውን ሲገልጹ ነበር። ግን በቁርጥ እንደተነገራቸው ከዚህ ወዲህ መንግስት እነዚህን የአገር ውስጥ ባንኮችን ነው ሁልጊዜ የማስታመም ወይም ደግሞ rescue የማድረግ ነገር ሳይሆን ውድድር የግዴታ እንደሚመጣ ተነግሯቸው መስራት እንዳለባቸው እንትን ብሏል። እና አንዱ መንገድ I think merge የማድረግ ነገር ነው። አንዱ ብቻቸውን የማይችሉ ከሆነ የተወሰኑት፣ ኢትዮጵያ ውስጥ ብዙ ባንኮች አሉ። ነገር ግን ብዙዎቹን ስትመለከቺ አሁን ከኢትዮጵያ ንግድ ባንክ አንጻር እንኳን 10% ወይ 20% አይሆኑም። እና ጠንካራ ለመሆን ይህ merger and acquisition ማለት merge አድርገው ጠንካራ የመሆን ነገር ያስፈልጋል። Because የሚመጣባቸው ነገር ኃይለኛ ውድድር ነው እንትን የሚለው። በዛ አንጻር I think አሁን ባለበት ሁኔታ ላይ ያለውን የብድር ስርዓት አሰራራቸውን አሁን ደግሞ አንጻር ብለሽ ባልሽው መሰረት አንዱ ለምሳሌ ያህል ነው በጣም inefficient የሆነ ነገር የሚታየው ብድር የማበደር ስርዓታቸው። ለምሳሌ ያህል አሁን እንደምናየው ብድር ሲያበድሩ ብዙ ጊዜ ነው ከግል ድርጅቶች ጋር በተለይ ለሆቴል ወይም ምናምን የሚሰማው ነገር ለምሳሌ 100 ሚሊዮን የሚፈልግ ድርጅት ካለ I think 130 እና 150 እናደርግልሃለን፣ ከዛ የተወሰነውን አንድ 10 ሚሊዮኑን ለባለስልጣናቶቹ ማካፈል አለብህ። ይሄ በደንብ በቃ በግልጽ የሚወራ ነገር ነው። አሁን ለምሳሌ እንደዛ አይነት corrupted የሆነ አካሄድ ወደፊት በሚመጣው እንትን ላይ የሚያስኬድ ነገር አይደለም። ሌሎች ድርጅቶች እንደዛ በሌለበት ሁኔታ ላይ ተለማምጠው ወለዳቸውን ዝቅ ያደርጋሉ። አሁን ሌላው ለምሳሌ ወለዱ ሁሉ ተወዳዳሪ የሚሆንበት ነው የሚሆነው። የኢትዮጵያ የብድር ስርዓት ላይ ለሚበደሩ ሰው ድርጅቶቹም ሰዎች ያለው የወለዱ መጠን በጣም ከፍተኛ ነው። ሰዎች ለሚያስቀምጡት ደግሞ ለ saving ደግሞ የሚሰጠው ክፍያ በጣም ዝቅተኛ ነው ወለዱ። ስለዚህ ሰዎችን ወደ ባንክ ገንዘብ እንዲያመጡ ብዙ የሚያበረታታ አይደለም። Because ወለዱ ዝቅተኛ ስለሆነ የሚያገኙት ቢያስቀምጡ። ለማበደር ደግሞ የወለድ መጠኑ ነው ሁለት digit ነው፣ 17 10 ምናምን እና ያ ደግሞ ውድ ነው። ስለዚህ ብዙ ተበዳሪዎች ወደዛ የመምጣት ነገር ውድ ስለሚሆንባቸው አይመጡም። ስለዚህ ሌላ ባንኮች ቢመጡ ይህንን የወለዱን የማስቀመጡንና የማበደሩን ወለድ መጠን ተወዳዳሪ ስለሚያደርጉት ሌሎች ባንኮችን ሊመርጡ ነው ማለት ነው። ስለዚህ ብዙ ማስተካከል ያለባቸው ነገር አለ። ሰራተኞቻቸው efficiency ያቸው በጣም እንትን ማለት አለበት። Marketing ኣቸው በጣም ደንበኞችን ሊያመጣ የሚችል ነገር አይደለም። እኔ አሁን አንዳንድ ነገሮችን እያየው ነው እና ለምሳሌ ለአንድ ጉዳይ ባንክ ለመክፈት ወይ ምናምን እንትን የሚል ግለሰብ እዚህ ሀገር ገና ገና በር ላይ ነው። ለምሳሌ እነዚህ ተወዳዳሪ የሆኑ እንትኖች በር ላይ ነው ወይም በመንገድ ላይ ነው አምጥተው አስገብተውሽ በደቂቃዎች account ከፍተው እንትን የሚሉት። ኢትዮጵያ ውስጥ ምናልባት ሳምንት ሊፈጅብሽ ይችል ይሆናል አንዳንዶቹ ነገሮች። እነዚህ ነገሮች አሁን ወደፊት በጣም እንትን ነው የሚያደርጉት። እነዚህ ካልተቀየሩ ባንኮች ደንበኛቸውን የማስተናገድ ላይ ቢፈልግ ያስቀምጥ ወይም ደግሞ ቢፈልግ ይበደር ባይፈልግ ይተው የሚባል ነገር አይደለም። ለምሳሌ እኔ እንደዛ ነው የሚመስለኝ አሁን ባለበት ሁኔታ ላይ። እዚህ ግን አሁን ውድድሩ ከመጣ ግን ለምኖ ነው፣ በቃ ለምኖ ነው የሚሰጠው፣ ለምኖ ነው፣ እንዲያውም ማበረታቻ ሁሉ ሰጥቶ ነው፣ ወለዱን እቀንሳለሁ፣ ይሄን ያህል ገንዘብ ሰጣለሁ ብሎ ነው እንትን የሚሉት እና የአሰራር ባህሉ ሁሉ የሚቀየር ይመስለኛል።
ራሱ
ያ ካልሆነ ተወዳዳሪ መሆን አይቻልም።
የኢትዮጵያ ንግድ ባንክን ነው እያነሳን ያለ ነው በልዩነትና በቴክኖሎጂ መዘመን፣ በሰው ኃይል መብቃት፣ በተለያየ ተደራሽነትን በተመለከተ እንደገና ደግሞ የመያዣ ጉዳይን በተመለከተ የማይንቀሳቀስና ትንሽ ደግሞ ገፋ ያለ ነው። ሰዎች በሙያቸው አሁን የ capital market ሊያመቻች ወይም ደግሞ አዳዲስ ገበያዎችን ሲፈጥር ሰዎች በሀሳባቸውን ሸጠው ገንዘብ አግኝተው ብድር አግኝተው ሀሳባቸውን መሬት ላይ የሚያወርዱበት አሰራር እንደሚዘረጋ ይታወቃል። እንግዲህ ይሄ የውጭ ባንኮች መግባትና የኢኮኖሚ ማሻሻያው ይመጣል ከተባለ ትንሽ ከርሟል። ዝግጅታቸውን ግን በዛ ልክ እያየን አይደለም እና የሀገር ውስጥ ባንኮች ከንግድ ባንኮች በተለይ ደግሞ ኢትዮጵያ ንግድ ባንክን የመሰለ ተቋም እንኳ አዳዲስ ሙከራዎች አናይም። ሁል ጊዜ የተባለውን ነገር መድገም ነው እና እንደው እርስዎ ከሚኖሩበት ሀገር ከትምህርቶ ከሙያው መሰረታዊ ጉድለቱ ምንድን ነው? እንዲሁ በውጭም ቢሆኑ የሚያዩት የሚሰሙት ነገር ይኖራልና ቢታይ ቢሻሻል የሚባለው በባንኮች ደረጃ እንዳናጣቸው ሀገር በቀል ናቸው ብለን የምናስባቸው የምንንከባከባቸው ነው፣ እንደ አይን የምናያቸው ናቸውና የሚመጣው ነገር ቀላል አይደለም። ስጋት ሳይሆን ራስን ጠብቆ መቆየትም አንድ ነገር ነውና ምን ይደረግ ይላሉ ዶክተር?
አዎ፣ አሁን እንግዲህ ቅድም እንዳልሻቸው ነው። በሰው ኃይል ደረጃ ብዙ መሻሻሎች አሉ። በቴክኖሎጂ ደረጃ ብዙ ነገሮችን እየተሰራ ነው። በቴክኖሎጂ መሻሻል አለበት። በ marketing አካሄዱ መሻሻል ያለበት ነገር አለ። Management ኡን በሚመለከት ለምሳሌ ያለ የሰው ኃይሉ የተጨናነቀ ሳይሆን ቀጠን ያለ ነው፣ ይሄ ትንሽ ሆኖ ነገር ግን productive የማድረግ ነገር ያስፈልጋል። እኔ ቅድም እንዳልኩት ለምሳሌ ያህል የ customer service ለምሳሌ እሱ አሁን ስልጠና ነው የሚያስፈልገው። Customer service ን በሚመለከት account ሊከፍት የሚፈልግ ሰውን ወይም ደግሞ ደንበኞችን ብዙ ደንበኞች ወደ ባንክ እንዲመጡ የማድረግ ነገር፣ ለምሳሌ ያህል ማስታወቂያ በቴሌቪዥን ወይም ደግሞ በ social media ብቻ መልቀቅ ላይሆን ይችላል። ነገር ግን ሌሎች የተለያዩ ዘዴዎች አሉ፣ የ marketing ዘዴዎች አሉ። በተለያዩ የ marketing ዘዴዎችን ለማድረግ ስልጠናዎች ነው የሚያስፈልጉት። የ marketing ክፍሉ በጣም ጠንካራ መሆን አለበት። Marketing ደግሞ የሚሰሩት ስራዎች ብዙዎቹ ነገሮች በ research ም ነው። የ market research የሚባል ነገር አለ። በዛ ነገር ላይ ደንበኛው ምንድን ነው የሚወደው፣ ደንበኛውን ወደ እኛ ባንክ እንዲመጣ የሚያስችለው የሚስቡት ነገሮች ምንድን ናቸው፣ የትኛውን product ነው የባንክ የትኛው አገልግሎት ነው ለየትኛው አካባቢ ነው የሚስማማው ብሎ እንደዚህ አይነት ነገር የሚሰሩ ስራዎች አሉ እና የ marketing department ያለ ይመስለኛል። ግን ብዙ ጊዜ ብዙ marketing research ኦችን መሰራት እያየሁ አልመሰለኝም። አንዱ እሱ ነው እና ደንበኞችን የሚያመጡበት ነገር መኖር አለበት። ከዛ ውስጥ አንዱ የባንኩ ቅድም እንዳልኩት የወለድ መጠኑ መንግስት አሁን እንደ በፊቱ አይደለም። ለምሳሌ መንግስት ከዚህን ያህል በላይ ወለድ ማስከፈል አትችልም እንደዚህ የሚባል ነገር አለ። ምናልባት ይሄ ጣራ የሚባል ነገር ሊያስቀምጡ ይችላሉ። ከዚህ በላይ መውጣት አትችልም ወይም ደግሞ ከዚህ በታች መውረድ አትችልም። ነገር ግን በዛ እንትን ውስጥ መጫወት የሚቻልበት ነገር አለ እና ከመንግስት በተሰጠ እንትን ሳይሆን ባንኮች የራሳቸው ወለድ አንደኛው ባንክ ከሌላኛው ባንክ ተወዳዳሪ ማድረግ ይቻላል። አሁን የውጭ ምንዛሪ ተመን ላይ አይተሽ እንደሆነ ሁሉም ባንኮች አንድ አይነት አይደለም። አንደኛው ባንክ አንደኛው ባንክ ከፍ ይላል፣ ዝቅ ይላል። እንደዛ ሁሉ የብድር ወለድ እና የማስቀመጫ ሰዎች saving ይሄ የሚያስቀምጡበትን ወለዶቹን ተወዳዳሪ ማድረግ ያስፈልጋል።
ዶክተር ከዚሁ ጋር ስላቋርጦትና ምናልባት አብረው አያይዘው እንዲመልሱልኝ ነው። የኛ ሀገር ባንኮች በተለይ አገልግሎት ሰጪዎች ናቸውና የአማራ ባንክ፣ የኦሮሚያ፣ የትግራይ እንዲህ ነገር ብለን የደቡብ ባንክ ብለን የትግራይ አይባልም ለነገሩ ወጋገን ባንክ በሚል ነው እነሱን የሚወክለው። በዚህ ደረጃ በተከፋፈሉበት በዚህ ደረጃ ሰፈርተኝነት ባለበት ቢዝነስ ውስጥ ነው እንግዲህ የውጭ ባንኮች ይመጣሉ ተብሎ የሚጠበቀውና ይሄኛውስ አንደኛው ተግዳሮት አይሆንም ወይ? እኔ እዚህኛው ባንክ ነው የምሄደው የሚለው ይበዛልና።
ይሆናል ይሆናል ይሆናል። እሱ I think እሱን ነገር discuss ሲደረግ የሰማው መስሎኛል። ወደፊት እንትን ለማድረግ በዛ አሁን እኮ ለምሳሌ የአማራ ባንክ ማለት ምን ማለት ነው? አማራ ብቻ እዛ ባንክ እንዲጠቀም ማድረግ ማለት ነው። ራስሁን የደንበኛሽን መጠን ራስሽ በራስሽ ወሰንሹ ማለት ነው፣ ወይም ደግሞ ገደብሹ ማለት ነው። የአማራ ባንክ ብቻ ሲባል because የሌላው የኦሮሚያ ባንክም ለራሱ ለምንድን ነው እኔ የአማራ ባንክ ሄጄ የማስቀምጠው፣ ለምን የራሴ ክልል ላይ ለምን አላስቀምጥም ሊል ነው ማለት ነው። ወይም ደግሞ ባንኩም ከኦሮሚያ የመጣ ሰውን ብድር ቢጠይቅ ለምንድን ነው ለእሱ የምሰጠው ለራሴ ክልል አላደርግም? ያን በማድረግ የራሱ የደንበኝ because ባንኮቹ ዋናው መሰረታዊ ጥቅም ምንድን ነው? ወይም ደግሞ ባንኮቹ ሊያድጉ የሚችሉት ወይም ሊቆዩ የሚችሉት የደንበኛ መጠናቸውን እየጨመሩ ሲሄዱ ብዙ ደንበኛ ማግኘት አለባቸው። አሁን በክልል ጥሩ ጥያቄ ነው ያነሳሽው። በክልል ራሳቸውን ከገደቡ የዛ ክልል ሰው ብቻ ነው ማለት ነው ተጠቃሚ የሚሆነው፣ የዛ ክልል ሰው ብቻ ነው ገንዘቡንም የሚያመጣው ማለት ነው። በዛ yes ብዙ ነው። ለምሳሌ የአማራ ህዝብ ወደ 20 ሚሊዮን ወደ 10 ወደ 20 ምናምን ነው። የኦሮሚያ ወደ 30 ምናምን ነው። ነገር ግን ያንን ከዛ ውስጥ ሁሉም ያ ሁሉ ሚሊዮን ይመጣል ማለት አይደለም። በጣም የተወሰነ ሰው ነው የሚመጣው። ነገር ግን ከዛ ውጪ ማድረግ ካልቻሉ ይታወቃል ማለት ነው የሚያገኙት ደንበኛ መጠን እና የገንዘቡ የሚመጣው የገንዘብ መጠኑ ካፒታሉ እያደገ ሊሄድ የሚችለው ብዙ ደንበኞችን ለማምጣት ነው። ስለዚህ እሱ I think አንዱ ጉዳት ነው። ወደፊት እርግጠኛ ነኝ ትክክለኛ አሰራር ከሆነ ይሄ ሁኔታ የሚቀየር ይመስለኛል። I think የሰማው ይመስለኛል የጠቅላይ ሚኒስትሩ ባንኮችን ሰብስበው ሲያነጋግሩ በነበረው እንትን ላይ ይሄ ነገር ተነስቷል። እነዚህ ነገሮች merge አድርገው በሌላ አይነት ሁኔታ ካልተደራጁ በስተቀር በዚህ አይነት ሁኔታ መሆኑ እንትን ያደርገዋል። ዋናው ነገር እኮ ለምንድን ነው? ለምሳሌ marketing ለምንድን ነው የሚሰራው? ዋናው ነገር ደንበኛ ለማምጣት ነው። Because እያንዳንዱ ደንበኛ ይዞ የሚመጣውን ገንዘብ ወይም ደግሞ የመጣ የሚበደረው ነገር ነው እኮ የባንክን ገቢ የሚያሳድገው። ያን ለማሳደግ ደግሞ ሰው ነው የሚያስፈልገው። ሰውን በክልል ከከለልነው ደንበኛችንንም በክልል ከለልነው፣ ራሳችንን እንትን ውስጥ ከተትን ማለት ነው። የሆነ ወጥመድ ውስጥ ከተትን ወይም ደግሞ የሆነ border ውስጥ ከተትን ማለት ነው።
አጥር ውስጥ።
ስለዚህ መስፋፋት የሚባል ነገር የለም። አሁን አንድ ድርጅት let's say ከፈረንሳይ ይምጣ ወይም ደግሞ ከአሜሪካ ይምጣ ኢትዮጵያ ውስጥ ቢባል በእንደዛ አይነት ሁኔታ አይደለም የሚሰራው፣ ሁሉም ቦታ ነው የሚሰራው። ስለዚህ እነዚህን outsmart ያደርጋቸዋል ማለት ነው። ስለዚህ ጥሩ ነው ያነሳሽው፣ ትክክል ነው። I think ያ መቀየር አለበት ብዬ ነው የምለው።
ወደ ቦንዱ ጉዳይ ደግሜ ስመለስ ከዚህ ቀደም እንግዲህ የምንሰማው የቦንድ ሽያጭ ጉዳይ ለ60 ቀን፣ ለ91 ቀን እንዲህ የሚል ነገር ነው። የአሁኑ ትንሽ 13 ዓመት ሲሆን አልረዘመም ወይ? ልማድ አለ እንደዚህ ረዥም ጊዜ ማበደር በሀገራችን እንግዲህ ብዙም የተለመደ አይደለም እና ምናልባት የመጀመሪያው ነው የሚል ነው ያለኝ ሀሳብ። መርዘሙ በትክክሉ እንደው ጊዜውን አጠር አድርጎ ባንኩ በእግሩ ቆሞ ሌሎች ነገሮች ላይ እንዲሰማራ ከማድረግ አንጻርስ እንዴት ያዩታል ዶክተር? የጊዜውን ጉዳይ?
ልማድ አለ፣ የተለመደ ነው። እንደውም for eternity የሚባል ሁሉ አለ። Eternity ማለት ለዘላለሙ ቦንድ ለዘላለሙ የሚሸጡ ድርጅቶች አሉ። እዚህ አሜሪካ ውስጥ ለምሳሌ ወደ ሆሊውድ አካባቢ Disney World የሚባል አለ። የዚህ ወደ ፍሎሪዳ እነዚህ ትልቅ መዝናኛ ቦታዎች ምናምን እነሱ አሁን አንድ የማውቀው ማለት ነው እኔ ከማስተምረው እንትን ላይ ቦንዳቸው eternity ነው። Eternity ማለት የሚሸጡት ቦንድ ለዘላለም ነው ማለት ነው። ስለዚህ ምን ማለት ነው ለዘላለም ማለት? የሚገዛው ሰው ቦንዱን የሚገዛው ሰው ለረጅም ጊዜ እንግዲህ በቃኝ እኔ አልፈልግም ካላልኩ በስተቀር ማለት ነው ወለድ ነው የምበላው ማለት ነው። በቃ ያንን ገንዘብ እንትን አድርጌ ያለው ወለዱን እስከ መጨረሻው ድረስ እየተከፈለኝ ይሄዳል። ይሄን እንግዲህ የሚያደርጉት ምንድን ነው? በጣም ብዙ ሀብታሞች አሉ ምልሽ እና ገንዘብ በቃ ብዙ የተረፋቸው አሉ። እንደዛ አይነት እንትኖች ገንዘባቸውን በእንደዛ አይነት ሁኔታ ያስቀምጡና በቃ ከራሳቸውም እነዛ ባለሀብቶችም ሞተው ልጆቻቸው ዘርማንዘሮቻቸውም ከዛ ይጠቀማሉ። ስለዚህ guaranteed የሆነ በቃ ልክ እንደ ደሞዝ ማለት ነው ወይም እንደ ምናምን በየወሩ በየስድስት ወሩ ዝም ብሎ ብቻ ዋናው ሳይነካ ዝም ብሎ ብቻ ወለዱ ብዙ ነው። ወለዱ ራሱ በሚሊየን ወይም በቢሊየን ሊሆን ይችላል። ትልልቅ ገንዘብ ስለሆነ ነው። Anyway እንዳለ ለመግለጽ ነው ይሄን ያነሳሁት እና 13 እንትን የተለመደ ነው። 13 አይደለም 20 ዓመት 50 ዓመት ቦንዶች አሉ እና የተለመደ አሰራር ነው በቦንድ ሽያጭ ሁኔታ። I think 13 ዓመት ጥቅሙ ምንድን ነው? ለመንግስት ቀስ ብሎ እንዲከፍል ያደርገዋል። ለአበዳሪዎቹ ደግሞ ወይም ደግሞ ቦንዱን ለገዙት ደግሞ በረጅም ጊዜ ስለሚሆን ያንን ገንዘብ ቅድም እንዳልኩት ለዘላለምም ወለድ የሚሰበስቡ አሉ። ይሄንን የሚገዙት ድርጅቶች ገንዘብ ያላቸው ናቸው። ድርጅቶች ስለሚሆኑ ያን ገንዘብ አይፈልጉትም ማለት ነው። እስከ 13 ዓመት ድረስ ወይም ምናምን ሌላ ገንዘብ አላቸው ማለት ነው። ይሄንን የሚገዙት እንትኖች በግድ ግዙ ካልተባለ ማለት ነው።
ይሄ የግብር ወይም የታክስ ክፍያንስ በተመለከተ ለምሳሌ ቦንድ ሸጠው ታክስ አይከፍሉም የሚል ነገር ምናልባት እንደ አንድ ጥቅም ሊቆጠር ይችላል እሱ።
አዎ፣ እሱ ራሱ benefit ነው። ታክስ አይከፍሉም፣ ማበረታቻ ነው። Because መንግስት እንግዲህ ለማበረታቻ ሲያደርገው አንዱ ታክስ አለመክፈል benefit ነው። Because የገቢ ግብር የሚባል ነገር አለ አይደለም? ያ የገቢ ግብር ማንኛውም ሰው ቦንድም ሸጦ አክሲዮንም ገዝቶ ከሚያገኘው ገቢ ላይ ለመንግስት ግብር መክፈል አለበት፣ የገቢ ግብር። ይሄንን እንዳይከፍሉ መደረግ ማበረታቻ ነው ማለት ነው። ስለዚህ ጥቅም አለው ማለት ነው። አንዱ እንደ ማበረታቻ ሆኖ ነው ማለት ነው መንግስት ለዛም ግብርም እንትን የማያደርገው።
እንደ ማጠቃለያ ዶክተር፣ እንግዲህ መንግስት ቦንድን የሚሸጥበት ምክንያትን ለምሳሌ ንግድ ባንክን አንስተናል፣ ከኪሳራ ለመታደግ ነው። መንግስት በራሱስ ምን ይጠቀማል ቦንድ በሚሸጥበት ጊዜ እንደዚህ አይነት ጉዳዮች ሲገጥሙት?
አዎ እንግዲህ አዎ ጥቅሙ ነው ብዙ ነው። እንደው በተወሰነ ደረጃ ቅድም እንዳልኩት አንደኛ ይሄንን ትልቅ ባንክ፣ ትልቅ የፋይናንስ ተቋም ከኪሳራ ከመዘጋት ማዳኑ ከፍተኛ ጥቅም ነው። ምክንያቱም ቢከስር ኖሮ፣ ያ ባንክ ቢዘጋ ኖሮ በቢሊዮኖች፣ ቅድም እንዳልነው እንግዲህ ኢትዮጵያ ውስጥ ያለው ፋይናንስ ለምሳሌ ያህል የኢትዮጵያ በጀት እንኳን 1 ትሪሊየን ነው ብለን እንበል። እንደው 2 ትሪሊየን ወይም 3 ትሪሊየን፣ ዝም ብዬ ነው ቁጥሩን የጠራሁት፣ ግን በኢትዮጵያ ፋይናንስ ውስጥ በአመት ውስጥ የሚንቀሳቀሰው 2 ትሪሊየን ወይ 3 ትሪሊየን ይሁን ቢባል የኢትዮጵያ ንግድ ባንኩ እንትን ምናልባት እንግዲህ ከ80% እንትን ከሆነ ከ2.5 ትሪሊየን በላይ የሚሆነው የኢትዮጵያ ንግድ ባንክ ነው ማለት ነው። ማለት ምንድነው? 80% ኡ ኢትዮጵያ ውስጥ የሚንቀሳቀሰውን ፋይናንስ በሙሉ ከ80% በላይ ከኢትዮጵያ ንግድ ባንክ የሚንቀሳቀስ ከሆነ ያ ባንክ ከሰረ ማለት፣ ተዘጋ ማለት በኢትዮጵያ ውስጥ የሚኖረው የፋይናንስ እንቅስቃሴ በዛ መጠን ነው ከገበያ የሚወጣው። እና ያ እንግዲህ ሌላ ፋይናንሱን የሚተካ እስኪመጣ ድረስ የሚመጣውን ጉዳት ነው በፋብሪካዎች፣ በአገልግሎት ሰጪ ተቋማት፣ መንግስትም እኮ በተወሰነ ደረጃ እኮ ከባንክ ብድር ይወስዳል። አንድ ጊዜ ችግር ሲገጥመው ቶሎ ብሎ ገንዘብ ከሌለ ቶሎ ብሎ ከባንክ ወስዶ፣ አየር መንገድም፣ የኢትዮጵያ አየር መንገድም ሊሆን ይችላል። ለአንድ አፋጣኝ ስራ ለመስራት ገንዘብ በእጁ ላይኖር ይችላል። Because ብዙ ኢንቨስትመንት በአሁኑ ሰዓት ይሰራል። አይተሽ እንደሆነ አውሮፕላን ጣቢያ ይከፍታል፣ አውሮፕላን ይገዛል። ስለዚህ ወዲያውኑ አሁን ለምሳሌ ዛሬ 1 ቢሊየን ብር ቢፈልግ ከየትም ላያገኝ ይችላል። ባንክ ሄዶ ይበደራል። ስለዚህ እነዚህን አይነት ችግሮችን ሁሉ የሚፈታ ተቋም አጡ ማለት በኢትዮጵያ ውስጥ ኢኮኖሚ በጣም ከፍተኛ የሆነ ቀውስ እንትን ይላል። ስለዚህ ኢትዮጵያ ከባሰበት የኢትዮጵያ ቀውስ ውስጥ ከመግባት አድኗል አንዱ። ሁለተኛ ቀስ እያለ መክፈል መቻሉ ነው። የቦንድ አንዱ ጥቅሙ በረጅም ጊዜ ቀስ እያለ መክፈል መቻሉ ነው። Interest rate ኡ ደግሞ ከአክሲዮን stock ከሚገዛ እና ከሚበደረው ይቀንሳል። ቦንድ በጣም risk በጣም ዝቅተኛ የሆነ ነው። ቦንድ አሁን ለምሳሌ ከገዛሽ መከፈሉ፣ ያ የሸጠው መክፈሉ 100% እርግጠኛ ነው። ስለዚህ risk የለውም። መንግስት አይከፍለኝም። አሁን እኔ ያለኝን ገንዘብ ይዤ ቦንድ ብገዛ ከመንግስት እንደሚከፍለኝ 100% እርግጠኛ ነው። ቦንድ ከተገዛ መከፈሉ እርግጠኛ ነው። ብድር ወይም ደግሞ አክሲዮን ብገዛ ግን ያ ድርጅት ከከሰረ ገንዘቤ የኔንም አክሲዮን የገዛሁበት ሊከስር ይችላል። ስለዚህ risk ዝቅተኛ ስለሆነ ወለዱ ዝቅተኛ ነው። ስለዚህ መንግስት በባንክ ተበድሮ ወይም ደግሞ አክሲዮን ሸጦ ከሚያደርገው ይልቅ ቦንድ ቢሸጥ የሚከፍለው ወለድ ዝቅተኛ ነው። ስለዚህ እሱም አንድ ጥቅም ነው። ሶስተኛ መንግስት ብር፣ ጥሬ ብር ከማተም ይድናል። ምን ማለት ነው? መንግስት ይሄን ያህል ቢሊየን ብር ባንኩ ከስሮ ለማዳን ቦንድ ከመሸጥ ይልቅ ቢያትም ኖሮስ፣ ይሄ አንዳንድ ጊዜ ሲቸግረው እንደሚያትም፣ ከጦርነት በኋላ ከቀውስ በኋላ እንደሚያደርገው ማለት ነው። ያን ካረገ ምንድን ነው የሚመጣው? መንግስት ብር ዝም ብሎ ጥሬ ብር ካተመ የኢትዮጵያ የኑሮ ውድነቱ ላይ አሁን ካለበት ላይ እንደገና አንድ 5% 6% ይጨምራል። ስለዚህ ኑሮ ዋጋ ግሽበቱ እየተባባሰ ኑሮ ውድነቱን ይባባሳል። ስለዚህ ያንን ባለማድረጉ ለኑሮ ውድነት ላይ የሚኖረውን የማባባሱን ነገር እንትን ያደርጋል። ባለማሳተሙ አትሞ ለባንክ እኮ አሁን እኮ አትሞ ለባንክ ሊሰጠው ይችላል፣ ግን ኪሳራው ኢትዮጵያን ሌላ ጣጣ ውስጥ ይከታታል። ስለዚህ ከእንደዛም እንዲድን አድርጎታል እና ከብዙ አንጻር ጥቅሙ ከፍተኛ ነው ለማለት ነው።
መልካም ዶክተር፣ እንግዲህ ሰዓቱ ይሄን ያህል ነው፣ የነበረን ጊዜ ተጠናቋል። በሌላ ውይይት ጊዜ ሌላ ርዕሰ ጉዳይ ይዘን እንገናኛለን። ስለመጡ ይሄን የመሰለ ማብራሪያም ስለሰጡን እጅግ አድርገን እናመሰግናለን በኢሳትና በኢሳት ተመልካቾች ስም።
እኔም አመሰግናለሁ የምስራች። Thank you so much።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው የአውደ ኢኮኖሚ ዝግጅታችን በምሁራን ሚና በሀገር ውስጥ ባሉ ጉዳዮች ላይ ምን ደረጃ ነው በሚለውና ሁለተኛው ደግሞ በሰፊው የተወያየንበት የቦንድ ሽያጭ በተለይ ኢትዮጵያ ንግድ ባንክ የኪሳራ የተዳረገበትን ለ13 ዓመት የሚቆይ የቦንድ ሽያጭ ተግባራዊ እንደሚደረግ ሰሞኑን እንቅስቃሴ ሲደረግ ከነበረው ርዕሰ ጉዳይ ተነስተን ይህን የመሰለ ቆይታ አድርገናል። እስከ ሳምንት፣ መልካም ሳምንት፣ መልካም ጊዜ።